የኢትዮጵያ መከላከያ ሰራዊት ጁንታ ላይ የሚያደርስ ጡንቻ እየበረታ በመጣ ቁጥር ሁላችሁም እንደምታውቁት ሚጢጢ ጁንታዎች ሀሳባቸውን እየቀየሩ ነው። ሚጢጢ እችን እችን የሚያካክሉ ጁንታዎች አሉ። እችን እችን ኤርሚያስ ለገሰ፣ ሀብታሙ አያሌው፣ እነ ታምራት ላይኔ በሙሉ እችን እችን የሚያካክሉ ሚጢጢ ጁንታዎች አራዳ እየሆኑ ነው። አሁን ትንሽ ነቃ እያሉ ነው፣ ከእንቅልፋቸው ብንን እያሉ። ምንድነው ጠቅላይ ሚኒስተሩ ወደ ጦር ሜዳው ሄዶ ጁንታውን ሉክ ሉክ ማስገባት ከጀመረ ወዲህ፣ ጦቅ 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 ማድረግ ከጀመረ ወዲህ እንግዲህ ሚጢጢ ጁንታዎች የሀሳብ ለውጥ እያመጡ ነው። ሰሞኑን ምን እያለ ነው አሉ ሀብታ እንትና ኤርሚያስ ለገሰ ስሙን ቄሱ ጥራና በጣም በሚገርም ሁኔታ ጁንታ እንዴት በሁለት እግር አለኝ ብሎ ሁለት ዛፍ እንዴት ይወጣል? አንድ ጊዜ ስለ መገንጠል ያወራል፣ አንድ ጊዜ ኢትዮጵያዊነት ስለ ኢትዮጵያዊነት ያወራል። እንዴት እንደዚህ ይሆናል ብሎ ኤርሚያስ ለገሰ ጁንታን ተቆጣ። ኤርሚ ምነው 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 የወደቀ ዛፍ መጥረቢያ ይበዛበታል አለው። ምነው ጁንታ መውደቅን እያያችሁ ሁላችሁ ሾርተት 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 አትበሉ። እንዴ እንደዚህ አይነት አራድነትማ አይሰራም። እንዴ ምንድን ነው በሁለት ቢላ የምትበሉት? እንዴ ጁንታንማ አትክዱት። በዚህ በቁርጥ ቀንማ ጁንታ ልትክዱት አይገባም። ምንድን ነው ነገሩ? ጫን ጫን እያለ ሲመጣ ነው እንዴ እናንተ ጁንታው ልክ አይደለም ጁንታው ምናምን የምትሉ? የለም፣ እንደዚህ አይነት ነገር የለም። እንደዚህ አይነት አራድነት እንዴ እንደዚህ አይነት አራድነት አያስኬድም። በጣም ብዙዎቻችሁ በጣም የሚያሳዝነን ኢትዮጵያ ሕዝብ እንደ ማንም ይሸውደው ከእናንተ ብሶ አራዳ ትሆናላችሁ እንዴ? ከእናንተ ብሶ፣ ከእናንተ ብሶ እኮ ነው። እኔ እኮ ምን እንደ ደህና ሰው እንኳን ያታልለን፣ ደህና ሰው እንኳን ይጫወትብን። ዘንድሮ እኮ መጫወቻ የሆነው እኮ የመጨረሻ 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 አዲስ አበባ ልጆች ሶገጥ ይላል። እኔ ግን አልልም እንደዚህ አይነት ነገር። የመጨረሻ የመጨረሻ ከእናንተ ብሶ እንደ ትጫወትብን አላችሁ። ልደት አያሌ፣ ልደት አያሌ ከነ ልደት አያሌ ብሶ፣ ከልደት አያሌ ብሶ የመጨረሻ አራዳ ሆኖ የሚገርማችሁ ማለት ነው። ልደት አያሌ እኮ እናውቃለን። በጣም የሚገርማችሁ ነገር እሱ ለዚህ ለጠቅላይ ሚኒስትር መለስ ዜናዊ ፓርላማ ላይ ይሄ ወራዳ ወራዳ እንደዚህ ብሎ ፓርላማ ላይ ልደቱ አያሌን የመሰለ ወራዳ ሌባ ከፓርቲያችን እንዲጠጋ አንፈልግም አለ። ከዛ ልደቱ አያሌ አንገቷ ደፍታ እንደዚህ አለች። ዛሬ ግን ልደቱ አያሌ አራዳ ሆነ የሽግግሩ መንግስት ምናምን ብላ በቃ እሷ ከዓለም አራዳ በቃ አንደኛ አናቃትም። እሷ በ97 ለእኛ ለነሱ ብለን ለአዲስ አበባ ህዝብ ደሙ ከፍለ፣ ለኢትዮጵያ ህዝብ ደሙ ከፍለ ደማችን ላይ ቁማር ተቋምራ ከጅንታ ጋር በብር የንጹሖችን ደም በብር ሽጠ የረሳን መስለት ለወያኔ እግር ሲያጥብ እንዳልነበረ ዛሬ ደግሞ በቃ ለኢትዮጵያ ህዝብ ተቆርቋሪ መስለው መጣች። እስቲ እንደ ሌላ ሰው እንኳን እንደ ይሞክር። በቃ አንተ ልደታ አያሌ አራዳ ትሆናለህ። በእናትህ ኧረ ተው ተው፣ በእናታቸው ኧረ ተው ተው ተው። ሌላ ሰው እንኳን ቢያታልል ምንም አይቆጨንም። ልደታ አያሌ አንቺ ታምራት ላይኔ አራዳ ስትሆንብን እኛ ከዘንድሮ ወይኔ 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 ታምራት ላይኔ ማለት እኮ እንደ ውሻ ለዚህ ሰንሰለት አስረከ ወያኔ ጎተተ ነው። እሱ በቃ አራዳ ሆኖ እሱ ያውቃል፣ እኛ አናውቅም። እሱ አራዳ ነው፣ እኛ ፋራ ነን። ይጎርማችኋል። ኢትዮጵያ ያለችበት መቀመቅ ሊያወጣ ታምራት ላይኔ አንተ ስኳር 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 አምጡለት እስቲ ለታምራት ላይኔ በጆግ ነገር እስቲ በጆግ ዛቅ አድርጋችሁ አምጡለት ጎበዝ። እኔ በእናታችሁ አራዳ የምትሆኑብን ሰዎች በእናታችሁ በእናታ ኧረ የተሻለ ሰው ያታልሉን በእናታችሁ ኧረ የተሻለ ሰው ይጫወትብን። እንደዚህ ብሎ እነዚህ እቃቃ በእናታችሁ እነዚህ እቃቃ ግን እኮ እነዚህ በእናታችሁ ወይኔ ወይኔ ስድብ ክልክል ስለሆነ ነው እንጂ በእውነት ብሰዳችሁ ደስ ይለኝ ነበር። እሺ ሀብታሙ አያሌው አንቺ ደግሞ አራዳውን ሽና ነው ጦርነቱ ሲፋፋም ወያኔ ወደ ጉድጓዳ ሲቆፈር ጉድጓዳ ከተማሰ ልጧ ከተራሰ በኋላ ነው እንደ ወያኔ የምትወቅሰው። ምን ነው እንደዚህ አይነት ነገር? ኤርሚቾ ታ ታ ታ ታ ጅንታ ነው ብላል፣ ጅንታ ነኝ ብላል። እኔ ወያኔ እኔን የሚደግፈኝ ከሆነ እኔ እኮ ዛሬ ጀምረ ወያኔ ነኝ ጅንታ ነኝ ብላል፣ ጅንታ ነው በቃ አለቀ። አትናገሩ ጅንታን እንዴ ጅንታን አትናገር። አብረን አንድ ላይ ይቆፈርላችኋል እስክትመጣ ድረስ። ዋይ እንደዚህ አይነት አራድነት የለም እንዴ! ትናንትና ዶክተር እሌኒ ገብረመድህን ተይ ያልናት እሱ ትዶልት ከርማ ኢትዮጵያ ወደ ድንጋይ ዘመን ተመልሳለች አለች። እዋይ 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 እዋይ! እና ምን ልታረጊ ነው ዶክተር እሌኒ? ልትፈልጪ ነው? ኢትዮጵያ ወደ ድንጋይ ዘመን ከተመለሰ ኢትዮጵያን ፈልጠሽ ኮስኩሰሽ ምን ልታረጊ ነው? አርማታ ልትሞይ ነው እንዴ ህዝቡን? ምንድን ነው ዶክተር እሌኒ የእርሷ ችግር ምንድን ነው? እኔ እኮ የፈለጋችሁት ማሰብ መብታችሁ ነው። ጁንታ መሆን መብታችሁ ነው። ማንም ለዚህ አይከለክላችሁም። ግን please በቃ እኛ እኮ እንደዚህ አራዳ በዛብን፣ በጣም አራዳ በዛብን። ድንገት እየተነሳች አራዳ ስትሆንብን እኛ ትንሽ እየተወዛገብን ያለ ነው። በእናታቸው እንደ እኛም አታልሉን፣ ብታታልሉን ግን ደህና ሰው ያታልሉን፣ እኛ እናንተ አታታልሉን እኮ ነው እንዴ፣ ደህና ሰው ያታልሉን። በቃ ዶክተር እሌኒ ትናንትና ስትዶልት ከዚህ ከፈረንጆች ጋር ማን ነው የሚባለው ብርሃኑ ገብረ ክርስቶስ ለእነሱ ስም ደግሞ እንደ ማን ነው የሚሰጣቸው? በእናታቸው መድኃኒዓለም ማን ነው ግን ለእነሱ ስም የሚሰጣችሁ? ደግሞ ወርቅ ወርቅ ስም ከነ ለዚህ ለጁንታች ያላቸው እኮ ከነሱ ጋር ከፈረንጅ ጋር አንድ ቁጭ ብላ ኢትዮጵያ 30ና 40 ዓመት ወደ ኋላ ተመልሳለች አለ። ወደ ኋላ እንደዚህ ይሻላል ዶክተር። እሺ አሁን ያልሽን ካልሽ በኋላ እኔ እኮ ባለችሁት ላይ ምንም ችግር የለብኝም። ሁላችሁም ባላችሁት ላይ መጽናት አለባችሁ፣ መበርታት አለባችሁ። ነገር ግን እኛን እንደ ጭራሽ እንደ እንትን እንደ መጨረሻ የለየለት ፋራ አርጋችሁ ራሳችሁን አራዳ አርጋችሁ አትምጡ ነው ጥያቄው። ወይኔ ወይኔ ወይኔ! አሁን አንድ አለ ለዛ ዶሩ ዘሐረሩ የሚሉት የሐረር ጅብ ይብላ። የሐረር ጅብ እንኳን ሰው አይበላም። ፍቅር ነው፣ ፍቅር ነው። የሐረሩ በቃ የሚጎርባችሁ ፍቅር ነው። ከእጁ ነው የሚበላ፣ ከሰው እጅ ነው የሚበላ። አንተ ዶሩ ዘሐረሩ ጁንታ ነኝ ብለህ መታወቂያን አላሳየህንም እንዴ አንተ? ጁንታነቱን እየታወቀ አንተ ደግሞ ዘሐረሩ ብለህ አንተ ራስን በቃ በአራዳ በሐረር ልጅ ሂሳብ ማየት ጀመርክ። ዶሩ ዘሐረር የሐረር ጅብ ይብላ፣ ጅብ አይሻ ይብላ አይበላህም። ግን የሚጎርመው ነገር ለዚህ ለሐረር ጅብ ፍቅር ነው። ሰው አይበላም እንጂ ቢበላ ኖሮ አንተን ነበር ማስበላት። አንተ በቃ የመጨረሻ አሁን አንተም አራዳ። ወይኔ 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 ወይኔ! እኔ ምን ይሻለኛል? በእናታችሁ እኔ ለቆቄላችሁ ልሂድ እንዴ ለዚህ እንትን ለቆቄላችሁ ልሂድ ለዚህ አገር እንዴት ላድርግላችሁ? ተቋጠልክኝ እኮ በእናታችሁ። አንተ አንድ ዶር ዛረር እዚህ ጋር የኢትዮጵያ ባንዲራ አድርገህ ኢትዮጵያን ሙልጭ አድርገህ እየሰደብክ ለጁንታ እያጨበጭብክ ኢትዮጵያዊነት ውስጥ እዚህ ጋር አረንጓዴ ቢጫ ቀይ ስላደረግክ ባንዳ ለዚህ የባንዳ ስራ ትሰራለህ አንተ። አንተ በቃ አራዳ ዞር ደር ዛረር። ወይኔ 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 ወይኔ! በጣም እኮ የሚገርማችሁ ነገር ነው እኮ። የምታደርጉትን ነገር ሁሉ ግልጽ ብላችሁ አድርጉ። እንደ እባብ እንደ እስስት ልውጥውጥ ልውጥውጥ፣ አንድ ጊዜ ሰው፣ አንድ ጊዜ እንትን፣ አንድ ጊዜ አትምሰል። በቃ ዋይ ለኢትዮጵያ ሕዝብ ተቆርቋሪ መስለ አይደለም እንዴ? ለሀብታሙ አያሌው ለአማራ ሕዝብ ተቆርቋሪ መስለ ለዚህ ለምርጫ 2014 13 ምርጫ እስኪያልቅ ድረስ ለአማራ ተቆርቋሪ መስለ አይደለ እንዴ? ዛሬ ወያኔ ድርግም አድርጎ ለአማራ ሕዝብ ሲቆጠቅጥ የወያኔ አጨብጫቢ መስለ አንተ ሌባ፣ አንተ ከአንተ ብሶ አንተ አራዳ ትሆንብናለህ። ወይኔ ወይኔ ወይኔ! ጋነች አለቁና ምንቸቶች ጋር ሆናለሁ። እናንተ አሁን በቃ አራዳ ሆናችሁ በቃ እኛን ታጀዝቡናላችሁ። እና ሀብታሙ አያሌው እናንተ መጨረሻ አራዳ ሆናችሁ ለእኛ ታጀዝቡን አላችሁ ወይ? አንድ ጊዜ ለአንዱ ብሔር ደግፋችሁ ሙልጭ አድርጋችሁ ለአበበ ትሰድባላችሁ። አበበን ደግፋችሁ ጫላን ትሰድባላችሁ። ጫላን ደግፋችሁ ተክላይን ትሰድባላችሁ። ተክላይን ዶረን ደግፋችሁ ደግሞ ያኛውን ደግሞ ትሰድባላችሁ። እናንተ በቃ አራዳዎች ናችሁ። እንደዚህ የተገለባበጣችሁ እኛ ለእናንተ እንትን እንገዛለን አይደለም? ሜርሴዲስ በቃ አዳዲስ ሜርሴዲስ ትቀያይራላችሁ በእኛ ደምና እምባ ላይ። ኧረ ተው ተው። ይሄ ደር ዛረር እስን ውድዛ ዋ ለሱና ለዮኒ ማኛ ታቸው ታቸው ለእነሱ ምንም ሰው አይደለም። በቃ ለይቶ ጨርቅ የጣሉ ሰዎች ናቸው። እና ተረጋጉ እኮ ነው የምላችሁ ያላችሁት። አራድነታችሁ ደግሞ በመጠን አርግት። እንደገና ወያኔ ደግሞ ክፉ ቀን ሲመጣበት እናንተ ትገለባበጣላችሁ እንዴ? ጁንታ ነን ብላችኋል። ጁንታ ናችሁ በቃ። አንድ ጁንታን አትናገሩት። ለእውነት ነው የምላችሁ። እንዴ እንደዚህ አይነት ጁንታን ማወዛገብ እኔ ተቀባይነት የለም፣ ተቀባይነት የለም። እንደዚህ አይነት ነገር እንዴት ነው እኛን ጭራሽ እንደ ምንም በቃ ምንም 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 እንደማናቅ ነገር ነው እንዴ እኛን እንትን የምትሉት? በእናታችሁ እንደው ጭራሽ በቃ ከእናንተ ውጭ በቃ ጭንቅላት ያለው የለም፣ ለዚህ brain ያለው የለም እንዴ? ዋይ አሁን ትናንትና ብሌን ዶክተር እሌኒ ገብረመድህን ምንድን ነው ያለችው? እኔ ምንም አውቀው ነገር የለም፣ መንግስቱ ለመገልበጥም አልፈለኩም። እንደገና ኢትዮጵያ ወደ ድንጋይ ዘመን፣ አንቺ ኢትዮጵያ ወደ ድንጋይ ዘመን ተመለሽ በድፍረት። ገና ለገና ወያኔ የወሎ የጎንደር ሊጡ ሽሮ ሰርቀ አልበላምና እነሱ ገና 4 ኪሎ ወጡና በቃ ኢትዮጵያ ወደ ድንጋይ ዘመን ተመለሰች። ወይኔ ከድንጋይ ጋር የተገናኘ ስድብ ብሳደብ ደስ ይለኝ ነበር፣ ግን ስድብ ክልክል ስለሆነ ነው። በእውነቴ ነው። እንዴት ነው ኢትዮጵያ 30ና 40 ዘመን ወደ ኋላ ተመልሳለች፣ ድንጋይ ዘመን ላይ ነው ያለችው ማለት ምን ማለት ነው ዶክተር እሌኒ? አሁን እኮ ከፊተኛው እኮ የኋላኛው ባሰ እኮ። እንዴት አይነት ንግግር ነው? መጀመሪያ ከተናገርሽ እኮ የባሰ ነገር ከመጣ ምን ነው ምን ነው ምን ነው ምን ነው? አንቺም ደግሞ ዶክተሬቱ ገዛሽ እንዴ? ስለዚህ እንደዚህ አይነት ነገር ኢትዮጵያ ሕዝብ መጨረሻ ነቄ ነው፣ ነቄ ነው። አንድ ቀን በየዋህነት፣ ሁለተኛ ቀን ባለማስተዋል ልታታልሉ ትችላለች። ሶስተኛ ቀን ግን አትሸውዱትም፣ አትሸውዱትም። ስለዚህ እንደዚህ እየተገለባበጣችሁ እና ራሳችሁን በአራዳ ሂሳብ የምታዩ ለህብረተሰቡ የመጨረሻ ቂል ድንጋይ ራስ አድርጋችሁ የምትቆጥሩትን ብትቆጠቡ ይሻላችኋል። ብትቆጠቡ ይሻላችኋል። ነግራችኋለሁ።
እንኳን የእናንተ የአሜሪካ አራድነቱን የትም አላደረሰ፣ እየተባነነ ነው። No more እርፍና እሺ፣ no more አራድነት እኛ ላይ no more ብለናል። በቃ እኛ ዋይ እንዴ no more ብለን ስንት ዙር ነው የተናገርነው አራድነት። የሰራችሁትን ከሰራችሁ ጅንታ መሆን መብታችሁ ነው። ግን አንድ ጊዜ እንትንን ካርታ ጆከር ምናምን እያደረጋችሁ እንደዚህ አትጫወቱ። መብታችሁ ነው። ጅንታ ናችሁ። በጅንታ ቦታ ተገኝታችሁ ከጅንታ ጋር ትኮረኮማላችሁ። አለቀ። ከዛ ውጭ እንደገና የምትሰጡት መልስ አስገራሚ ነው፣ አስደናቂ ነው። ዝም በሉ በቃ። የሰራችሁት ሰራችሁት አይደለ? ተከድኖ ይብሰል በቃ ተከድኖ ይብሰል። የምትሰሩት የምትናገሩት ነገር አይተናል፣ ሰምተናል። እግዚአብሔር ይስጥልን ያቀኑልኝ በቃ። ወይኔ ከእናንተ መጨረሻ አራዳ ሆናችሁ በቃ ለህብረተሰቡ ለኢትዮጵያ ሕዝብ አንዴ ግልብጥ እናንተ በቃ የሰራችሁት የተናገራችሁት ያው መለስ ዜናዊ ተናግራል እኮ አንተ አራዳ ወራዳ ብላል እነ ልደታ እያለ ወራዳ ያላችሁ ሰዎች እየተሰባሰባችሁ እየተቀራኛችሁ እየተደራጃችሁ አትምጡ እባካችሁ እባካችሁ እባካችሁ። እና እኛም መጀመሪያ በየዋህነት ቀጥሎ ባለማስተዋል ነው የተታለልነው። ሶስተኛና አራተኛ ግን ጭራሽ እኛን እንስሳ አድርጋችሁ ለማየት የምትሞክሩ አራዶች እባካችሁ ከድርጊታችሁ ተቆጠቡ። እሺ። እና ደግሞ ወያኔ መውደቃን አይታችሁ መጥረቢያ ሲበዛባት እንደዚህ አይነት ነገር ተው፣ ስነ ስርዓት ያዙ። ጅንታነሽ ጅንታነሽ፣ ሀብታሙ ጅንታነ፣ ኤርሚያስ ጅንታነ፣ ልደቱ ጅንታነ፣ ታምራት ላይኔ ጅንታነ፣ ደሩ ዘሐረሪ ጅንታነ ትወቀጣለች። ቀጥሎ ልክ አሁን እንትን መውቀጫ የለም እንትን ዘነዘና ልክ ጅንታ ዶቀ ሲያልቅ እናንተ ደግሞ ትዶቃላችሁ እንደዚህ። እሺ አራዶች ጎሽ፣ እንደዛ ነው የምናደርገው።